አንድ ጊዜ ሁላችሁም ኢሳይያስ መጽሐፍ ምዕራፍ 51 ላይ፣ ከዚህ በፊት ማስነብቤያቸዋለሁ፣ ሂዱልኝና ኢሳይያስ መጽሐፍ ምዕራፍ 51 ላይ የዚችን በረከት ሌላ ስሟን እንዲህ ብሎ ያስቀምጠዋል። ቁጥር 1፣ እናንተ ጽድቅን እግዚአብሔርንም ስሙኝ፣ ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ባረኩት። ከዛስ እግዚአብሔርም ጽዮንን ምን ይላል? ከዛስ አቤት በእርሷም ባድማ የሆነውን ሁሉ ምን ይላል? ያጽናና። ምድረ በዳዋንም እንደ ኤደን ገነት በረሃዋንም እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ ምስጋናና የዝማሬ ድምፅ። በደንብ አያችሁት? መጽሐፍ ሲናገር አባታችሁ አብርሃምን ብቻውን ሳለ ምን አልኩት? ጠራሁት። ከዛስ ባረኩት። ከዛስ አሁን ተመልከቱ፣ እግዚአብሔር አብርሃምን ጠርቶ ምን አለው? ባረከው። ሲባርከው ፓኬጅ ነው የሰጠው። ሲባርከው መንፈሳዊ በረከት ብቻ አይደለም የባረከው፣ ምድራዊም በረከት ነው የባረከው። ረጅምንም እድሜ ነው የባረከው፣ ጤንነትንም ነው የባረከው። ይኸውላችሁ እግዚአብሔር ያለው በረከት ፓኬጅ ነው። አሁንም አጠገባቸው ያለውን ሰው ንገረው፣ በጣም አትመናፈስ በሉት። ደግሞም በጣም ስጋዊም አትሁን። የእግዚአብሔር በረከት ፓኬጅ ነው። ማለት መንፈሳዊ ነገር ብቻ አይደለም በረከቱ፣ ምድራዊም ነገር አለው። ምድራዊ ነገር ብቻ አይደለም በረከቱ፣ መንፈሳዊ ነገርም አለው። It's a package። እንደውም ዘፍጥረት ምዕራፍ 12ን ሄዳችሁ ስታነቡ የአብርሃምን በረከት ካያችሁ መጽሐፍ ቅዱስ እግዚአብሔርም አብርሃምን ባረከው አለውና ታላቅ ስም አደርግልሃለሁ። እስቲ በሉልኝ። ምን? እሺ እንደዚህ በሉ፣ ስምህን አገነዋለሁ፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ። የሚረግሙ ይረገማሉ፣ የሚባርኩ ይባረካሉ። ለበረከት አደርግሃለሁ። የምድር አሕዛብ ሁሉ ካንተ የተነሳ ፓኬጅ ነው። ስለዚህ መጽሐፍ ደግሞ ገላትያ ላይ ሲናገር በክርስቶስ የአብርሃም በረከት ለኛ ደርሷል። ስለዚህ ፓኬጅ ነው የደረሰኝ እስቲ በሉ። ስለዚህ ስሜ ይገናል። ለክርስቶስ ክብር፣ ክብር ለእግዚአብሔር ይሁን። በረከት ይመጣል። የሚረግሙኝ ይረገማሉ፣ የሚጣሉኝን እግዚአብሔር ይጣላቸዋል፣ የሚባርኩኝ ይባረካሉ። ለበረከት እሆናለሁ፣ አካፋይ እሆናለሁ። ከኔ የተነሳ ምድር ትባረካለች። ፓኬጅ ነው። አሜን። ፓኬጅ ነው። የሆነ ፕሮግራም ለማድረግ መንፈሳዊ ነገሩን ብቻ ይዘን አንሄድም፣ ወይም ደግሞ ለሆነ ብልጽግና ብለን ስጋዊውን ነገር ብቻ አንሄድም። Balance ኡን የጠበቀ ሙሉ የሆነ በረከት ነው። አሁን ተመልከቱ፣ አብርሃምን ምን አልኩት አለ? ባረኩት። ደግሞ ምን አልኩት? አበዛሁት አይደል ያለው። ከዛ በኋላ እንዲህ ይላል። ቀጣዩን ነገር ስታነቡ እግዚአብሔር ማንን ነው የሚለው? ጽዮንን ምን ይላታል? አሁን ተመልከቱ፣ ጽዮን የማን ልጅ ናት? ማለት እስራኤል ማለት እኮ ነው። ስለዚህ እግዚአብሔር እስራኤልን ምን ይላታል? የማን ልጅ ስለሆነች ወደ እርሱ ተመልከቱ ነው የተባለው። ስለዚህ አብርሃም ላይ ያለው በረከት እናንተን ማጽናናት ይችላል እያላቸው ነው። እኔ የባረኩት በረከት እናንተን ማጽናናት ይችላል። ከዛ ደግሞ ቀጥላችሁ ስታነቡ ምን ይላል? በእርሷም ያለ ምን ባድማ የሆነውን ምን ይለዋል? ስለዚህ የእግዚአብሔር በረከት ባድማ የሆነውን ነገር ሁሉ ያስተካክላል። ከዛ እንደገና በረሃዋን ደግሞ ምን ያደርገዋል? እንደ ኤደን፣ ምድረ በዳዋን እንደ ኤደን፣ በረሃዋን እንደ እግዚአብሔር ገነት ምን ይለዋል? አሁን ተመልከቱ፣ የእግዚአብሔር በረከት ባለበት ቦታ የደረቀ ነገር ሁሉ እንደ ኤደን እንደ እግዚአብሔር ገነት ይሆናል። አሜን። ምኑ ነው የሚያለመልመው? ተመልከቱ። ስለዚህ አሁን እግዚአብሔር እንዲህ ነው ያለው፣ የእናንተን ችግር የሚያስተካክለው ነገር እኔ የተናገርኩት በረከት ነው። ስለዚህ አብርሃምን የባረኩት በረከት እናንተን ማስተካከል ይችላል አላቸው አይደል? ከዛ ግን እኔ እንድትይዙልኝ የምፈልገው ይህ አብርሃም የተባረከበት በረከት ምን አይነት በረከት ነው? የቱ ነው? እዛው ቦታ ላይ መልስ ታገኛላችሁ። እስቲ አንብቡልኝ። እሱ ውጤቱ ነው። እንዲህ ይላል፣ እግዚአብሔር ጽዮንን ያጽናናል፣ ባድማ የሆነውን ነገር ሁሉ ያጽናናል ካለ በኋላ ምን ያደርገዋል? ምድረ በዳዋን እንደምን ያዙልኝ፣ ምድረ በዳዋን እንደምን። ስለዚህ ይሄ በረከት የእስራኤልን ድርቀት እንደማን ነው የሚያደርገው? እንደ ኤደን። ከዛ እንደገናስ እንደማ እንደ እግዚአብሔር አይደለም የሚለው። ስለዚህ አሁን እግዚአብሔር ምን አለ? የአሁኑን ችግራችሁን አለ ይሄ በረከት እንደ የቱ ነው የሚያደርገው አለ?
ሲገለብጠው ይሄን ችግራችሁን እንደምን ያደርገዋል? አሁን እናንተ ጋር ያለውን ድርቀት እንደ እግዚአብሔር ገነት፣ ምድረ በዳችሁንም በረሃችሁንም እንደ ኤደን አይደለም የሚለው። ስለዚህ ምንድን ነው እያለ ያለው? ኤደንን ኤደን ያረጋት፣ ገነትንም ገነት ያረጋት blessing ነው። ከኔ ጋር ናችሁ? ስለዚህ አሁን ሁላችንም አሁን ኤደንና ገነትን ስናስብ ወዲያው የሚመጣልን ነገር ሁሉ የተስተካከለበት፣ ሐዘን የሌለበት፣ የእግዚአብሔር ደስታ ያለበት፣ የእግዚአብሔር አቅርቦት ያለበት አይደለች ኤደን? ስለዚህ አባታቸው አብርሃምን ጠርቼው ስባርከው የባረኩት በአዲስ በረከት አይደለም። በየቱ በረከት ነው? ኤደን ገነት ላይ በነበረው በረከት ነው። ምን ማለት ነው? አብርሃምን ጠራሁትና አብርሃም አለው ብዛ፣ አዳምንም ጠራና ብዛ። አንድ አይነት በረከት ነው። ለዚህ ነው አንዲት ናት በረከቱ ያልኳት። እቺ በረከት የጀመረችው ኤደን ገነት ነው፣ እስካሁን አልቆመችም። እግዚአብሔር ያኔ ኤደን ገነት ላይ ብዙ ተባዙ ምድርንም ሙሏት፣ እንደገናም ደግሞ ያሉትን ሁሉ ምን በሉ ግዙ ካለበት ጊዜ ጀምሮ ሰውን ሲገናኝ ይህንን በረከት ነው የሚሰጠው። አብርሃም አለው ብዛ፣ እንደማ ልብዛ ሲል እንደነ አዳም ግዛ፣ እንደማ ልግዛ ሲል እንደ መጀመሪያዎቹ። Hello፣ እየሰማችሁ ነው? ስለዚህ እግዚአብሔር ባረከ ሲባል ምን እያለ እንደሆነ እንድታስቡ እፈልጋለሁ። እግዚአብሔር ባረከ ሲባል ፓጀሮ ሰጠ አይደለም። እግዚአብሔር ባረከ ሲባል እንደ መጀመሪያው ሰው መግዛት ጀምር፣ እንደ መጀመሪያው ሰው መብዛት ጀምር፣ እንደ መጀመሪያው ከውድቀት በፊት እንደነበረው ሰው በሞገስ ኑር። ምን እያለ ነው? እግዚአብሔር አዲስ አዲስ በረከት አይፈበርክም። Already እግዚአብሔር አንድ በረከት ሞዴሉ የማይቀየር expire የማያደርግ ኤደን ገነት ላይ ተናግሯል። ያ በረከት ነው አሁንም ለኛ በክርስቶስ የደረሰን። ያዙ። ስለዚህ አሁን ይኸውላችሁ የበረከት እውቀት አይደል የምላችሁ። ስለዚህ አንድ በረከት ነው በምድር ላይ ያለው። Hello፣ በምድር ላይ ስንት በረከት ነው ያለው? አንድ። የጀመረው መቼ ነው? በኤደን ገነት ነው። በምድር ላይ ደግሞ አንድ እርግማን ነው ያለው። Hello፣ እየሰማችሁ ነው? በምድር ላይ ስንት በረከት አለ? ማን ነው ባራኪው? የት ነው የጀመረው? በምድርም ደግሞ አንድ እርግማን አለ። ማን ነው ረጋሚው? የት ነው የጀመረው? እዛው። እኔ ጋር ናችሁ? አዲስ ሰይጣን የለም፣ አዲስ እርግማን የለም። አንድ ሰይጣን አንድ እርግማን ረጨ። ምድር ሁሉ በአዳም በኩል ምን እያለ ነው? እየተረገመ። አንድ እግዚአብሔር አንዴ እርግማን አንዴ በረከት ለቀቀ። ምድር ሁሉ በክርስቶስ ምን እያለ ነው? እየተባረከ ነው። ስለዚህ እያወራን ያለነው አንድ በረከት ነው። አሁን ይኸውላችሁ ተባርኬያለሁ ስትሉ፣ ተባርኬያለሁ የምትሉት ከምትቀበሉት ነገር ጋር አነጻጽራችሁ ሳይሆን ብዙ ተባዙ ምድርንም ሙሏት አሸናፊ ሁኑ የሚል የእግዚአብሔር ድምፅ ወጥቶልኛል። አሜን። ስለዚህ አሁን ስንት በረከት አለ አልኩኝ? የት ነው የተጀመረው? አዳም የተቀበለው ያንን በረከት ነው። አዳም በኃጢአት ከወደቀ በኋላ በጣም የሚገርማችሁ ኖህ ጋር እግዚአብሔር መጣና ምዕራፍ 10 ላይ ልክ ከኖህ ከውሃ ጥፋት በኋላ ኖህም ከመርከብ ወጣ ካለ በኋላ እግዚአብሔር ሲያገኘው ኖህንም እንዲህ አለው፣ ባረከው፣ ብዙ ተባዙ ምድርንም ሙሏት። ይኸውላችሁ እግዚአብሔር ከውድቀትም በኋላ ፕሮግራሙ አንድ ነው፣ መባረክ ነው። ከዛ አብርሃምንም ደግሞ አገኘው። አብርሃምንም ሲያገኘው እግዚአብሔር ምን ብሎ ጀመረ? ብዛ፣ ተባዛ፣ ምድርን ካንተ የተነሳ ምድር። ስለዚህ አሁንም እግዚአብሔር ያለው አጀንዳ አንድ ነው። Hello፣ የፊተኛውን ሰው ሲፈጥር በበረከት ከጀመረ ኋለኛውንም አዳምን ሲያመጣው በበረከት ነው የሚጀምረው። አሜን። ስለዚህ ስንት በረከት አለ? አሁን ተባርካችኋል ስላችሁ ተባርካችኋል የምላችሁ በምትቀበሉት ቁስ ልክ ሳይሆን በኤደን ልክ ነው። Hello፣ ኤደን ላይ የተነገረ በረከት የእናንተ ነው። አሜን። አብረን እሺ። ከዛ መጨረሻ ላይ ፓስተር አሁን ያነበብከው ቃል ላይ እንዲህ ይላል፣ የአብርሃም በረከት የራሱ አይደለም፣ የማ በረከት ነው አለ? የእግዚአብሔር በረከት ነው። የት የተነገረ? ኤደን የተነገረ። ያንን በረከት ነው አብርሃም አምኖ እግዚአብሔርን ሲቀበል ጽድቅ ሆኖ ተቆጥሮ ለእርሱ የተሰጠው። ከዛ ይሄ በረከት ደግሞ ምን ያደርጋል? ኤደንን እንዳለመለመ የሰውን ህይወት ምን ይላል? ያለመልማል። ምድረ በዳን ሁሉ ወደ ገነትነት ይቀይራል ካለ በኋላ በዚያም ደግሞ ይላል ደስታና ቀጥላችሁ የት የተባረከ ሰው ጋር፣ የተባረከ ሰው ጋር ምን ምን ይገኛል? ደስታ። በደንብ ስሙኝ። መባረካችሁን check ማድረግ ከፈለጋችሁ ንግግራችሁ ይገልጠዋል። የተባረከ ሰው ደስታና ተድላ ዝማሬ ነው ያለው። መባረኩ የገባው ሰው ማጉረምረም አይጀምርም።
እኔ ተባርኬያለሁ ብላችሁ እዚህ ጋር ተናግራችሁ ስትወጡ ማጉረምረም ከጀመራችሁ የበረከት እውቀት አልገባችሁም። የበረከት እውቀት የገባው ሰው ከሁኔታ በላይ ንግግሩ ይገልጠዋል። ሁኔታው ሁሉ አስጨናቂ ምድረ በዳ ነው፣ በረሃ ነው፣ ባድማ ነው። የተባረከ ሰው ግን እንደዚህ ይላል፣ ተድላና ዝማሬ። ንግግሩ የተስተካከለ ነው። የሆነ negative ነገር አይደለም የሚታየው። የባረከኝ አምላክ ትልቅ ነው። በረከት ተባርኬያለሁ። ይሄ በረከት የኔ ይሆናል። ይሄ በረከት ይለቀቃል። ስለዚህ የሚዘምረው መዝሙር ሁሉ የምስጋና ነው። አሁን ያዙልኝ፣ ያዙ በደንብ። ስንት በረከት አለ? ምን የሚል በረከት? ብዙ ተባዙ ምድርንም ሙሏት። የት ነው የተጀመረው? ከውድቀትስ በኋላ እግዚአብሔር ይህን በረከት ቀየረው ወይ? አልቀየረውም፣ አልቀየረውም። ከውድቀትም በኋላ እግዚአብሔር አሁን ሰውን ሲያገኝ እንዲህ ነው የሚለው፣ ብዛ ምድርንም። ምክንያቱም መርገም አይችልም። እግዚአብሔር የእርግማን ምንጭ አይደለም። ዛሬ አስረግጬ እነግራችኋለሁ። Please የእግዚአብሔርን ሐሳብ አትሳቱ። እንዲህ ነው የሚለው መጽሐፍ ቅዱስ፣ አትሳቱ፣ በጎ ስጦታ ፍጹምን በረከት ምን አትበሉ ተብሎ ነው። አትሳቱ። ምንጩ እግዚአብሔር ብቻ ነው። አሜን። እግዚአብሔር ሰጠ አይባልም። Chapter ኡን ቢጨርስ ኖሮ እንዲህ አይልም። እግዚአብሔር ሰጠ፣ ሰይጣን ነሳ፣ እግዚአብሔር መልሶ ሰጠ ነበር የሚለው። በፍጹም እግዚአብሔር ሰጥቶ አይነሳም። እኛ የምናውቀው አምላክ ሰጥቶ አይነሳም። አያችሁ፣ እግዚአብሔር ሰጥቶ ሰይጣን በመሃል ቢገባ እንኳን እግዚአብሔር መልሶ ይሰጣል። የመጀመሪያ ይሁላችሁ እንድትይዙልኝ እፈልጋለሁ። ደግሜ የምናገርበት ምክንያት አለ። ምክንያቱም ብዙዎቻችን ትምህርት እየተማርን አስተሳሰባችን ግን አሁንም አሮጌው ነው። እግዚአብሔር የበረከት አምላክ ብቻ ነው። ደግሞ ለመባረክ አንሰራም፣ ተባርከናል። ከዚህ በኋላ የሚያስፈልገን በረከታችንን መግለጥ ነው። አሜን። ክብር ለኢየሱስ ይሁን። እሺ፣ እቺ አንድ በረከት በምን በምን ትገለጣለች መሰላችሁ? በአራት ነገር፣ በአራት ነገር ትገለጣለች። መጽሐፍ ቅዱስ በጣም simple ነው። እግዚአብሔርም ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። እግዚአብሔርም ሰውን በመልኩ እንደ ምሳሌው ፈጠረ። እግዚአብሔርም እንዲህ ብሎ ባረካቸው። ምን ብሎ? ብዙ፣ ምድርን ግዟት። ስንት? አሁን ይኸውላችሁ ብዙ ተባዙ አንድ አይደል የሚመስለው? ብዙ ተባዙ፣ ምድርን ሙሏት፣ ግዟት። እስቲ አራቱን በሉልኝ። አይደለም፣ ብዙ ተባዙ፣ ምድርን። ይህንን ትርጉም ተናግሬ እንጸልያለን። እግዚአብሔር የባረከው ሰው ሁሉ እነዚህ አራት ነገሮች ይገለጡበታል። በጎ ስጦታ ከማን ነው? የእግዚአብሔር በረከት ባለጠጋ፣ ሐዘንንም ከእርሷ ጋር አይጨምርም። ስለዚህ እግዚአብሔር ባርኮኛል የሚል ሰው ይበዛል፣ ይባዛል። Hello፣ ምድርን ከዛስ በጣም ቆንጆ። አሁን ትርጉሙን ግን እናስተካክለው። ብዙ ተባዙ ምድርን ደግሞም አይደል የሚለው? አራቱንም ነገር ቀጥታ ትርጉሙን ልንገራችሁ። በእንግሊዘኛው እንዲህ ይላል፣ be fruitful። የመጀመሪያው ምን? ብዙ፣ fruitful ምን ማለት ነው? Productive ሁኑ፣ መሃን አይኑርባችሁ ማለት ነው። Productive ሁኑ። Whatever you do, productive ሁኑ። ከጸለያችሁም productive ሁኑ፣ ከሰራችሁም productive ሁኑ። እስቲ ሁላችሁም ምርታማነት በሉ፣ የኔ ነው። አሜን። በምንም ጉዳይ ላይ be productive, be fruitful ነው ያለው። የመጀመሪያው ነገር ይሄ ነው። ሁለተኛ be fruitful ካለ በኋላ multiply ነው የሚለው፣ ማለት increase, exponential growth ምን ማለት ነው? ይሄ የሂሳብ ስሌት የማያውቀው መብዛት። Hello፣ በኢየሱስ ስም የገባችሁ ውሰዱ። የሂሳብ ስሌት የማያውቀው፣ you see፣ የኛ ሂሳብ ስሌት ያውቀዋል። እንዲህ ነው የሚለው፣ እቺን ወርና ሁለተኛውን ወር ሶስተኛውን ወር ከሰራሁ በኋላ በጣም ቀጥዬ ከሄድኩኝ promotion አገኛለሁ። የመስሪያ ቤቱ promotion increment ኡን እናውቀዋለን በ percentage። ብዙ ተባዙ ውስጥ የገባ ግን የሂሳብ ስሌት የማያውቀው increase ውስጥ ነው የሚገባው። በገንዘብ ብቻ እኮ አይደለም የምላችሁ፣ በምንም ነገር there is a stage productive የምንሆንበት and there is a stage exponential growth ውስጥ የምንገባ፣ ማለት የሂሳብ ቀመር የማያውቀው መባዛት ውስጥ እግዚአብሔር ይከታል።
አሜን። አንድ ጊዜ የሆነ ንግግር፣ የሆነ መጽሐፍ እያነበብኩኝ በጣም የሚገርም ነገር አነበብኩኝ። ቢል ጌትስ ይላል ሰውየው ሲናገር፣ ስለ ገንዘብ መናገር ፈልጌ አይደለም፣ ብናገርም ደግሞ ምን መብቴ፣ አማራጭ በሌለው ሁኔታ የቢል ጌትስ system ዝም ብሎ ነው የሚባዛው። እየሰማችሁ ነው። ያውም አሁን ይሄ ምድራዊ ምሳሌ ነው የምሰጣችሁ። እግዚአብሔር እኮ እንዲህ ነው ያለው፣ አዳምን እንዲህ ያለው፣ ምን በል መጀመሪያ productive ሁን አለ። ምን ማለት ነው? ምንም የሚጨነግፍ ነገር አይኖርህ ነው። ምንም የሚጨነግፍ አይኖርህ። አሜን። እችን ትልቋን ምድር ትሞላታለህ እኮ ነው። ምን ማለት ነው? ከቁጥርህ በላይ የሚያፈጥን acceleration ይመጣብሃል። Divine የሆነ ፍጥነት፣ divine የሆነ ስኬት፣ መለኮታዊ የሆነ ነገር ያገኛል፣ እላይህ ላይ ይገጠማል ነው። አሁን ተባርኬያለሁ ስትሉ ምን እያላችሁ መሰላችሁ? የሚጨነግፍ ነገር አይኖረኝም። ከዛ ደግሞ ለሰይጣን ራሱ ግራ የሚያጋባ፣ ለሰውም ግራ የሚያጋባ መለኮታዊ የሆነ መባዛት ውስጥ እገባለሁ። አሜን። ከዛ ሶስተኛው፣ ይህንን ተናግሬ ስለሆነ መጨረስ ያለብኝ አራቱን፣ ሶስተኛው fruitful productivity፣ ከዛ በኋላ multiply exponential growth፣ ከዛ በኋላ እንዲህ ነው የሚለው፣ ሙሏት የሚለው አማርኛው ልክ አይደለም። እንዲህ ነው የሚለው፣ replenish ነው የሚለው። ምን ማለት እንደሆነ ታውቃላችሁ? የ petty cash የ accounting ትምህርት ያለው ሰው ያውቃል። Replenish ማለት ምን ማለት ነው? ምን ማለት ነው? መተካት፣ መልሶ ወደ ነበረበት ሙላት ምን ማለት ማምጣት። ስለዚህ ምንድን ነው ያለው? አዳምን እንደዚህ ያለ፣ ብዙ ተባዙ አለና ምድርን መልሳችሁ ምን ብላችሁ። ስለዚህ አንድ ወቅት ላይ ሙሉ ነበረች። Hello፣ የሆነ ቦታ ላይ ጎላለች፣ ባዶ ወደ መሆን፣ አንዳች አልባ፣ ቅርጽ አልባ ወደ መሆን መጥታለች። ስለዚህ አዳም ሲፈጠር የተፈጠረው በ assignment ነው። ምን ማለት ነው? እግዚአብሔር እንደዚህ አለው፣ productive ሁን አለው፣ የሚጨነግፍ ነገር አይኑርህ አለው። ከዛ በኋላ ምንም ኃይል መጥቶ እንዳያቆምህ ፍጥነት ያለው መብዛት ውስጥ ግባ አለው። ከዛ በኋላ እንደዚህ አለው፣ ምድርን መልሰህ ምን በላት ማለት creative በሆነ ኢንቨስትመንት ተገለጥባት። ምን ማለት መሰላችሁ? አሁን በደንብ ስሙኝ። ተባርካችኋል ስል እያወራ ያለሁት የሚጨነግፍ ነገር አይኖራችሁም። በመለኮት ፍጥነት ትበዛላችሁ። ከዛ ደግሞ creatively invest ማድረግና creativity ያችሁ እየጨመረ ይሄዳል። ክብር ለእግዚአብሔር ይሁን። ምን እያወራ መሰላችሁ? እግዚአብሔር እንዲህ ነው ያለው፣ አዳም አለው በኤደን ገነት አስቀምጬሃለሁ። እቺን ኤደን ገነትን prototype ታደርግና እቺን ሞዴል ምድር ላይ አስቀምጣት። ስለዚህ አዳም ተልእኮ ምንድን ነበር? በኤደን ገነት እግዚአብሔርን ማምለክ ሳይሆን ኤደን ገነትን በአፍሪካ፣ ኤደን ገነትን በአውስትሬሊያ፣ ኤደን ገነትን በምድር ሁሉ ፊት ምን ማለት ነበር? ማስፋፋት ነበረ። ስለዚህ creative investment ይባላል። እግዚአብሔር idea ዎች ይሰጥሃል። እግዚአብሔር ተልእኮ ይሰጥሃል። እግዚአብሔር በ assignment ያኖርሃል። እግዚአብሔር በ purpose ያኖርሃል። እግዚአብሔር የምትወጣበት የምትገባበትን ሞዴል ይሰጥሃል። ያንተን ክልል ማስፋት ትጀምራለህ። ሰላምህን ታበዛዋለህ። ለሌሎች መትረፍ ትጀምራላችሁ። በ community ውስጥ አሸናፊ ሆናችሁ ትገለጣላችሁ። Creative investor፣ creativity ያለው personality እናንተ ላይ አለ። አሜን። እኛ መካከል ተራ የሆነ ሰው የለም። I tell you፣ የሚቀጥለው ሳምንት ይህንን ነገር ስነግራችሁ የሚገባችሁ ነገር አለ። አራቱን ነገር ግን ይዛችሁልኝ ሂዱ። በመጀመሪያ ምን በል? ምርታማ ሁን። የሚጨነግፍ ነገር ምን አይበል። እሺ፣ የተባረከ ሰው ምን እያለ እንደሆነ ታውቃላችሁ? ምርታማ ነኝ እያለ፣ I'm productive። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ከዛ እንደገና የተባረከ ሰው ሁለተኛ level አለው። ምን ይሆናል? ይባዛል። በመደመር ስሌት ሳይሆን ወደ መባዛት ስሌት ይገባል። የመጨመሩ ስሌቱ መደመር መሆን ይቀርና መባዛት መሆን ይጀምራል። ክብር ለእግዚአብሔር ይሁን። ከዛ እንደገና ደግሞ አለ creative የሆነ ኢንቨስትመንት ውስጥ ትገባለህ። ማለት ኤደን ገነት ዲዛይኗን ይዘህ ትወጣና የሆነ ቦታ ትጀምራታለህ። ከዛ የሆነ ቦታ ትጀምራታለህ። በሄድክበት ቦታ ሁሉ ኤደን ገነትን implement፣ ኤደን ገነትን መመስረት ትጀምራለህ። የእግዚአብሔር አጀንዳ ኤደን ገነት ውስጥ ሆነው እንዲያመልኩት ሳይሆን ኤደን ገነትን የሚመስል ብዙ ኤደን ገነቶች እየሰሩ የሚወልዷቸው ልጆች ያንን ይዘው እንዲቀጥሉ ነው። Hello። ምክንያቱም ምድር ምን በሏት ነው ያለው? መልሳችሁ ሙሏት። በምን አይነት አሞላል ሲባል በኤደን ገነት አይነት። ክብር ለእግዚአብሔር ይሁን። ቀጥሎ አራተኛ ምን አለ? በሰማይም በምድርም በባህር ውስጥም ያሉትን ምን በሉ? ግዙ። መግዛት የሚለውን ቃል ትክክለኛው ትርጉሙ አስተዳድሩ ነው። Hello። ስለዚህ ምን አድርጉ? Steward፣ ባላደራነት፣ ባለቤትነት ውሰድ። ክብር ለኢየሱስ ይሁን። በባለቤትነት position ውስጥ ግባ። መልካም አስተዳዳሪ ትሆናለህ። የተባረከ ሰው መልካም አስተዳዳሪ ነው። የተባረከ ሰው stewardship ውስጥ ያለ ሰው ነው።
ስለዚህ አሁን ገዢነት ማለት የበላይነት ማለት ሳይሆን የተሰጠንን ነገር በተገቢው መልክ ማስተዳደር መቻል ማለት ነው። አብራችሁ ናችሁ? በነገራችን ላይ ስሙኝ፣ 500 ድርሃም የሚከፈለው ሰው እዚህ ቤት ካለ 500 ድርሃም ላይ ገዢ ነው። 500 ድርሃሙን እንዴት አድርጎ እንደሚያበዛው እንደሚያስተዳድረው እግዚአብሔር ስልጣን ሰጥቶታል። ስለዚህ አሁን ገዢነት ማለት የበላይነት ሳይሆን መልካም አስተዳዳሪነት ነው። ተባርካችኋል ሲባል እግዚአብሔር በሰጣችሁ ክልል አስተዳዳሪ ናችሁ። እግዚአብሔር በሰጣችሁ ዓለም አስተዳዳሪ ናችሁ። Administrator ናችሁ። ምን ማለት ነው? መስሪያ ቤታችሁ የተባረካችሁ እንደሆናችሁ ማመን ከጀመራችሁ የሰላም administrator ናችሁ። የፍቅር administrator ናችሁ። የበጎነት administrator ናችሁ። ቸርነትን ታከፋፍላላችሁ። በጎነትን ታከፋፍላላችሁ። ገዢነት ማለት ከላይ መቆለል ሳይሆን ገዢነት ማለት የተቀበልነውን በጎ ስጦታ ለሰው ማካፈል ነው። ስለዚህ የባረኩ ምን እልሃለሁ? እባርክሃለሁ፣ ለበረከትም አደርግሃለሁ። ለካ ገዢነት ማለት ብዙ መሰብሰብ ሳይሆን ማካፈል መጀመር ነው። እስቲ አጠገባችሁ ያለውን ሰው አካፋይ ከሆንክ ገዢ ነህ በሉት። ማካፈል ከጀመርክ ገዢ ነህ። እውቀት ካለህ እውቀት ስታካፍል ገዢ ነህ። ብር ካለህ ብር ስታካፍል ገዢ ነህ። ጤንነትን ስታካፍል ገዢ ነህ። ፍቅርን ስታካፍል ገዢ ነህ። ለካ የሰማይና የምድር ጌታ ገዢ ያለው የሆነ ከላይ ሆኖ ያለን ቁልል ያለን ንግስና ሳይሆን ለሰው መኖር የጀመረን ነው። ኢየሱስ እኮ ገዢ ነው። ኢየሱስ ገዢ ነው። ኢየሱስ ግን የገዛው ከላይ ሆኖ አይደለም፣ እየሰጠ ነው። ኢየሱስ የገዛው እያገለገለ ነው። ይኸውላችሁ ገዢነት የሚገለጠው የበላይ በመሆን ሳይሆን በማገልገል ነው። ለሌሎች በመኖር ነው። ለሌሎች በመትረፍ ነው። አራት የ blessing መገለጫዎች ምን ምን? Productive መሆን፣ exponential growth ውስጥ መግባት፣ ከዛስ creative investment ውስጥ መግባት፣ ከዛስ ማካፈል። ተባረከ የሚባለው ሰው እንዲህ ሲሆን ነው። ተባረከ የሚባለው ሰው የሌለውን ነገር ገዝቶ ሲኖር አይደለም። ተባረከ የሚባለው ሰው የሌለውን ነገር እንዲኖረው ማካፈል ሲጀምር ነው። ሰው ተባረከ የሚባለው ማንም ያልደረሰበት ቦታ ላይ ገብቼ እኖራለሁ ብሎ ሲጣጣር አይደለም። ሰው ሁሉ አብሮኝ እንዲደርስ ብሎ ማሰብ ሲጀምር ነው ተባረከ የሚባለው። The blessing that we are talking about is not a selfish blessing. ለሌሎች መትረፍ ነው። ይህን ደግሞ ለማድረግ ነገ መጠበቅ የለበትም። You have something to share. You have something to give. ሰላም አለን፣ ኢየሱስ አለን፣ ደስታ አለን፣ ፍቅር አለን፣ በጎነት አለን፣ የምናካፍለው የሆነ ነገር አለን። ይሄንን መጀመር የጀመረ ሰው እግዚአብሔር ከበረከት ወደ በረከት ያሻግረዋል። አሜን። እግዚአብሔር ባርኮናል። ይሄ በረከት ደግሞ ሙሉ ፓኬጅ ነው። ነጥለን አንውሰደው። ያበዛናል፣ ይጨምረናል። በምድር ላይ creative idea ይሰጠናል። ለሌሎች ወደ መትረፍ ያስገባናል። እግዚአብሔር በ2019 ወደዚህ level በኢየሱስ ስም ያስገባችሁ። እነዚህን level ኦች መግለጥ ጀምሩ። ኑሯችሁ ሁሉ የዚህ ይሁን። በኢየሱስ ስም እናገርባችኋለሁ። በኢየሱስ ስም እናገራለሁ። በ LCCI family ላይ ይህ በረከት ተዘርግፎ መገለጥ ይጀምር። ይህ በረከት በሚያስደነግጥ ሁኔታ መገለጥ ይጀምር። ብዙ ኃያላኖች በኢየሱስ ስም ይነሱ። ጭንገፋ የሌለበት ትውልድ ይነሳ። Productive የሆነ ትውልድ ይነሳ። Exponential growth ውስጥ የሚገባ ትውልድ ይነሳ። Accelerate የሚያደርግ ትውልድ ይነሳ። እናገራለሁ በጌታ በኢየሱስ ክርስቶስ ስም። ከዚህ በኋላ creative የሆነ investment፣ creative የሆነ ነገር የሚያደርግ፣ አዳዲስ ነገር የሚጀምሩ፣ በወንጌል አዲስ ነገር የሚጀምሩ፣ church በመትከል አዲስ ነገር የሚጀምሩ፣ ቢዝነስ በመጀመር አዲስ ነገር የሚጀምሩ፣ ኤደንን የሚያባዙ፣ የእግዚአብሔርን መንግስት የሚያባዙ ጀነሬሽኖች በኢየሱስ ስም ይነሱ። ሃሌሉያ! አካፋይ ትውልድ ይነሳ። በ UAE ውስጥ ይነሳ። የራሱን ብቻ ሳይሆን የ generation ን የሚያስብ፣ society ን የሚያስብ፣ ማህበረሰብን የሚያስብ፣ ሌላውንም የሚያሳድግ፣ ሌላውን የሚያዋልድ፣ ሌላውን የሚያበለጽግ፣ ሌላውን የሚጠቅም አዲስ አመለካከት ያለው generation በኢየሱስ ስም በዚች ከተማ ላይ ይነሳ። እዚህ generation ውስጥ ገብቻለሁ የሚል ስለባረከኝ አመሰግንሃለሁ ብሎ ለእግዚአብሔር ክብር ይስጥ። የተባረኩኝ ነኝ ብሎ ለእግዚአብሔር ክብር ይስጥ። ከዚህ በኋላ በዛለሁ፣ ከዚህ በኋላ ጨምራለሁ፣ ከዚህ በኋላ creatively invest አደርጋለሁ፣ ከዚህ በኋላ ለሌሎች አካፋይ እሆናለሁ፣ ከዚህ በኋላ ብቻዬን አልገሰግስም፣ ሌሎችን ይዤ ገሰግሳለሁ፣ የእግዚአብሔርን መንግስት አሰፋለሁ። ሃሌሉያ! አባት ሆይ እናመሰግንሃለን።
ይህ መንፈስ በእኛ ላይ ስለሚገለጥ ተመስገን። ከዚህ በኋላ ይሄ ደመና ማፍሰስ ይጀምራል። በኢየሱስ ስም ማፍሰስ ይጀምራል። ያልተጠባበቅናቸው እድገቶች፣ ያልተጠባበቅናቸው ነገሮች መውጣት ይጀምራሉ። ምስክርነት ይጨምራል። ጤንነት ይጨምራል። እግዚአብሔር ሆይ መብዛት ይጨምራል። እናመሰግንሃለን። ሃሌሉያ። የተባረካችሁ ናችሁ። የእግዚአብሔር አብ ፍቅር በላያችሁ ላይ አለ። የክርስቶስ ጸጋ ከእናንተ ጋር ነው። የመንፈስ ቅዱስ አብሮነት ሁልጊዜ ከእናንተ ጋር ይሆናል። በመውጣት በመግባታችሁ ትባረኩ ዘንድ እግዚአብሔር ወስኗል። በኢየሱስ ስም አሸናፊነት ለሌላው መኖር ማካፈል ይሆንላችኋል። እጃችሁ ይረጥባል፣ አፋችሁ ይከፈታል፣ ዓይናችሁ ማየት ይጀምራል። ለሌሎች የምትተርፉ ሰዎች ሆናችሁ ትገለጣላችሁ። እጆቻችሁ የፈውስ እጅ ይሆናሉ። አንደበታችሁ ትንቢት መናገር ይጀምራል። በኢየሱስ ስም ይህንን አውጃለሁ። ይህ ሆኗል በክርስቶስ ስም፣ አሜን።